ሲመታ ግራህን መልስለት፣ እንደዚሁም ደግሞ ሰይፍ ላነሳ ሰይፍ ያነሳ በሰይፍ ይሞታል፣ ክፉንም በክፉ አትመልሱ የሚሉና ሌሎች ተመሳሳይ አይነት የመጽሐፍ ቅዱስ ቃሎች በመጽሐፍ ቅዱስ ውስጥ ይገኛሉና አሁን ባለው ደግሞ በቤተ ክርስቲያናችን ከዋለችበት እንዳትውል ካደረችበት እንዳታድር የሚያደርጓት በርካታ ክስተቶች እየተፈጠሩ ነውና ይህንን በመጽሐፍ ቅዱስ የተጠቀሱ ቀኝን ሲመታ ግራህን መልስለትና የመሳሰሉ የመጽሐፍ ቅዱስ ጥቅሶች በቤተ ክርስቲያንን ከመጠበቅ አንጻር እንዴት ይታያሉ ነው የመጀመሪያው ጥያቄ። መምህር ፋንታሁን ዋቄ ጥያቄውን ይመልሱና ተጨማሪ ነገር ካለ ደግሞ አባ ተክለ ሐዋርያ የቦሩ ሜዳ ጉባኤ ቤት መምህር ናቸው። እሳቸው ደግሞ ተጨማሪ ያደርጋሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እግዚአብሔር ይመስገን። እንግዲህ የዚህ ጥያቄ መልስ ቀኝህን ሲመታ ግራህን መልስለት የሚለው የመጽሐፍ ቅዱስ ላይ ያለ ጥቅስ ትርጉሙ እንዴት ነው ነው ጥያቄው። እንግዲህ አባታችን በኋላ ቢያብራሩት በመጽሐፊ ትርጉሙ ጥሩ ይሆናል። ግን ሰልፍ በሰማይም አለ። በራእይ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይ ሰልፍ ሆነ ይልና ሚካኤልና መላእክቱ ከዘንዶ ጋር ተዋጉ አሸነፉትም። እንግዲህ ሚካኤል ዝም ብሎ መደብደብ ከተፈቀደ ሚካኤል ዝም ማለት ነበረበት ማለት ነው። ሰልፍ ሁል ጊዜ አለ። ያለ ሰልፍ አይዳንም። በስጋም በነፍስም ሰልፍ አለ። በውስጣችን ፍትወታት አሉ፣ ክፉ ሀሳቦች አሉ፣ ፍላጎቶች አሉ። እነዛም ፍላጎቶች እንዋጋቸዋለን። አግባብነት ያላቸውን ደግሞ በሕግ እናስተዳድራቸዋለን። ፈቃደ ስጋ ሲመጣ እንደ ሕጉ ቤተክርስቲያን እንዳስተማረችው ነው። በተፈቀደልን መንገድ በጾም ጊዜ ረሃቡን በልክ ነው፣ ውጊያ ነው የራሱ። አሁን ግን የተጠቀሰበት አውድ ብዙ ሰው ፍርሃቱን ለመሸሸግ ለመኖር ካለው ጉጉት የተነሳ በራሱ መንገድ እየተረጎመ መጽሐፍትን በፈለግን መንገድ መተርጎም ስለጀመርን መሪና ተከታይ እየቀረ ሰው ሁሉ እንደፈለገ የራሱ መምህር እያዘጋጀ የሚሄድበት ዘመን ስለሆነ ጥያቄው መጠየቁ መልካም ሆኖ ቀኝህን ሲመታ ግራህን ስጥ የተባለው ለእኛ ለክርስቲያን ማህበረሰብ ነው። ክርስቲያን ለክርስቲያን አንዱ ቢፈተን ወንድምህ እጁን ቢዘረጋ ይሄኛው የምትመልስለት ክርስቲያን ነው፣ ያኛውም አንተም ክርስቲያን ነህ። ከስላሴ እንደተወለድክ ያውቃል። ለጊዜው ተፈትኖ በቁጣ ይሆናል እጁን የዘረጋው። ሲመታ ግን አንድ ነገር አለ። በዮሐንስ ወንጌል ምዕራፍ 5:15 ላይ እንደተጻፈው እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ይላል። ስለዚህ ያ እጁን የዘረጋው ሰው አንደኛው ቅርንጫፍ ሌላኛውን ቅርንጫፍ ሊመታ ነው ማለት ነው። ቅርንጫፉን የነካ ግንዱን ነካ። ስለዚህ ከፍቶ አይሄድም። የራሱን ግንድ ከአምላኩ ጋር አይጣላም። ከተጣላ ስለሚቆረጥ በነፍስ ይሞታል። ይሄን የሚያውቅ ክርስቲያን ለማስተማር ለመቆንጠጥ ካልሆነ በስተቀር ለመጉዳት እጁን አይዘረጋም። የተነገረው ለዚህ ነው። ይሄን ስትል ይሄን ስትሰጠው ይተውሃል። አንዴ ቢመታ ነው፣ እሱም ነፍሰ ገዳይ አይሆንም። አንተም መልሰህለት ወይ አትገለውም ወይንም አትሞትም። ስለዚህ እሱን ነፍሰ ገዳይ አታደርገውም። ከገደልከው አንተ ነፍሰ ገዳይ አትሆንም፣ ሁለታችሁም ትድናላችሁ ነው። አሁን ግን ኢትዮጵያ ቤተክርስቲያንና ክርስቲያኖች ያሉበት መከራ የቤተሰብ ቁንጥጫና ቁጣ አይደለም። ኦርቶዶክሳውያንን ፈጽሞ ከምድር ላይ ለማጥፋት ቅድም እንደተማርነው በውጪ የእውነት ጠላቶች በአውሮፓውያን፣ በአረባውያን፣ በተለይ አውሮፓውያን የዛሬ 180 ዓመት ጀምሮ ኦርቶዶክስን ከኢትዮጵያ ለማጥፋት፣ በሁለተኛው ደግሞ አድዋ በተሸነፉ ጊዜ እሷ ነች ጀግና እየፈጠረች ሞት የማይፈሩ ሀገራቸውን እንደ ቤተ መቅደስ የሚመለከቱ ቤተክርስቲያን የቀባቻቸውን ነገስታት የሚታዘዙ እውነተኛ ተዋጊዎች ያላት ቤተክርስቲያን ናት ተብሎ እሷ እንድጠፋ ተፈርዶ፣ ስለዚህ የሐሰት ታሪክ ተጽፎ ዩኒቨርሲቲ ተከፍቶ የዛሬውን ገዳይ አስገዳይ መሪዎች የፈለፈሉልን የውጭ ጠላቶቻችን ናቸው። እነዚህ ሲመቱን ዝም ካልን ቤተ መቅደሳችንን አፍርሱ፣ ቤተ መቅደስ ኢትዮጵያን አፍርሱ፣ የሰማዩንም ርስት አንፈልግም እንደማለት ነው የሚሆነው። በቁርአን ወይንም በሐዲስ ሐዲስ ነው የሚሉት እነሱ፣ ወይንም በጂሃድ አስተምሮ ዓለም ሁሉ ለአላህ እስኪሆን ተዋጓቸው ይላል። በቴዎሎጂ ሌላውን ለማጥፋት የመጣ ሰው ጉንጭ ቢሰጡት አንገት ይቆርጣል እንጂ አይድንም። ለማይድን ሰው ጉንጭ አይሰጥም። ለቤተሰብ ነው ጉንጭ ቢሰጠው። ለማይድን ሰው እጁን ይዞ እንዲድን መርዳት ነው። አሸንፎ እንዲድን መርዳት ነው። ሲሸነፍ ቁጭ ብሎ ይማራል፣ ከዛ ይድናል። ለክፉ ጉንጭን ስጥ ያለ የለም የሚባል ትምህርት የለም። ለዚህ ነው ታቦት አድዋ ሄደው። ለዚህ ነው ጳጳስ እጁን ዘርግቶ ያለው አድዋ አቁርቦ ጠዋት ወታደሩን ሂድ ተዋጋ ብሎ እጁን ዘርግቶ እንደ ሙሴ 4 ሰዓት ባልሞላ ውስጥ ጠላትን የደመሰሱት ጳጳስና ንጉስ አብረው ቆመው ነው። ይሄን ስጥ ይሄን ስጥ የሚለው ትምህርት አሁን እኛ በምናስበው መንገድ ተተርጉሞ ቢሆን ኖሮ አድዋ አንሄድም። ጣሊያን አዲስ አበባ እስኪመጣ እንጠብቀውና ሁላችንም ካቶሊክ እንሆን ነበር። ለሃይማኖት የሚደረግ ተጋድሎ ነው ማለት ነው። ጉንጭ አንሰጥም። ይሄ ስህተት ነው። ሰይፍ መታጠቅ፣ ታቦት መያዝ ከአባቶቻችን ያየነው ነውና ድንዛዜው ይቅርብን። ትምህርቱ ስህተት ነው። ጉንጭ የሚሰጠው ለሚድን ነው፣ ለሚያጠፋ አይደለም። የዘረጋውን እጁን እንዳይሰራ ማድረግ ነው የታዘዝነው። ለምን ለእግዚአብሔር የሚመሰክር ሰው ከምድር ላይ ይጠፋል፣ ያለበለዚያ ቤተ መቅደሲቷ ኢትዮጵያ ትፈርሳለች። እና የስህተት ትምህርት ነው። ይበቃኛል። አባ ይጨምርበታል።
መምህራችን ብዙውን ገልጸውታል። ያው በአጭሩ ለመግለጽ ለመመለስ ስለፈለጉ እንጂ ብዙ ቢሉ በሳቸው ያምራል። ስለዚህ ቤተክርስቲያን ሕገ ርትዕ ሕገ ትሩፋት አላት። ፍትህ ርትዕን የምታቅናት ሁሉንም ታስተምራለች። አሁን ያሏችሁ ምን ይባላል? ሕገ ትሩፋት ይባላል። የትሩፋት ስራ ነው። ቢመታ ይሄኛውን ጉንጭ መልስለት፣ ትብትብ አሸክሞ ቢወስድህ አንድ ምዕራፍ ቢልህ ሁለት ምዕራፍ ቀጥል። ያኛውን ገንዘብክን ቢቀማ ደግሞ መልሰህ መጎናጸፊያን ሕገ ትሩፋት ነው። የፍጹማን ሕግ ነው። በነገራችን ፍጹማን ቤተክርስቲያን ሶስት አይነት ነገር አላት። ማዕከላውያን፣ ወጣንያን፣ ማዕከላውያን፣ ፍጹማን የሚባል። አሁን እኛ በወጣንያን ደረጃ ያለን እንጂ ፍጹማን አይደለም። ለፍጹማኑ የሚሰጥ ነው ይሄ እንጂ። እስኪ ልንገርህ፣ አንድ ሌባ መጣ። አሁን ቤታችሁ ገብቶ ያላችሁን ጥርግርግ አድርጎ ቢወስድ ዝም ነው የምትሉት? አይ መጽሐፍ እኮ መጎናጸፊያህን ቢቀማህ እጀ ጠባብህን ጨምርለት ብሏል ብላችሁ ትፈቅዱለታላችሁ? ትፈቅዳላችሁ? እና የማትፈቅዱትን ለምንድን ነው ይህን ጥያቄ የምትጠይቁት እንዴ? ይህ ጥያቄ እኮ አባቶቻችን ያው በነገራችን ላይ እንደው ከሰዓት አንጻር እንጂ በተጋድሎ ነው። አራት ሲራክ 4:28 ላይ ተጋደል በእንተ ጽድቅ እስመ እግዚአብሔር ይትጋደል በእንቲአከ፣ ስለ ሃይማኖት ተዋጋ እግዚአብሔር ስላንተ ይዋጋልሃል ይላል። ስንዋጋ እግዚአብሔርን ይዘን፣ ስንጋደል እግዚአብሔርን ይዘን። ይሁን እንጂ አባቶቻችን በተጋድሎ ነው ያቆዩ። በተጋድሎ እና አራዊታዊ ጸባይ ያላቸውን እንደዛ እያደረጉ ቅድም የነገርኳችሁን ማህፉድ የሚባለውን እኮ ያስወገደው አንድ መነኩሴ ነው፣ አባ ገብረ እንድርያስ የሚባል። ጦር አልያዘም። እሱ በጦሩ በሰይፉ ክርስቲያኖቹን ሲጨፈጭፍ ሲያይ ሄዶ የራሱን ሰይፍ ቀምጦ አንገቱ ብሎ አስወግዶታል። ግን መነኩሴ ነው፣ ግን ጻድቅ ነው። ስለዚህ በመጽሐፍ ቅዱስ በርካታ አሉ፣ በኦሪት በተለይ እና የጠመመውን ማቅናት የጎደለውን መምላት ነው እና አጋግን መግደል። አጋግ እኮ የእናቶችን ያለ ልጅ ያስቀረ ነው፣ ያለ ልጅ ያስቀረ ነው። እና ሕገ ትሩፋት መሆኑን ማወቅ አለብን። እዚህ ወንድማችን ሲመታን የማንታገሰውን ሌላ እንታገሳለን ማለት ያው ቤተ መቅደሱን አፍርሱት ማለት ነው። እና ክርስቶስም እየገረፈ አስወጣቸው የሌለም ዮሐንስ ወንጌል ምዕራፍ 2 ወገብረ መቅሰፍተ ጥብጣቤ ይላል እኮ። ቤተ መቅደሱ እንደው ያው ነጋዴዎቹን ነው የሚያቃጥሉትን አይደል። ቤተ ክርስቲያንም ብዙ ነጋዴ አለባት፣ ቤተ ክርስቲያን የማይወክሉ እና ስለዚህ ነጋዴውን ምንሆንም እንደገና ቤተ ክርስቲያን ሊያቃጥሉ የሚመጡትንም በዛው በመጡበት እንጂ እንግዲህ እንደው ያልሆነ ጥቅስ እየጠቀሰ ያልሆነ መልስ እየመለሰ ሁልጊዜ እንድንሞት እንድናለቅስ የሚያደርገን ሰው አንፈልግም። አሁን ትፈልጋለህ? አንፈልግም። በቃ አንድነት ይኑረን። ከተለያየ እንጠፋለን። ሀገሪቷን ትጠፋለች፣ ቤተ ክርስቲያኑ ትጠፋለች፣ እኛም እንጠፋለን። እና አሁን ወጣት ታጥቆ ራሱን መጠበቅ አለበት፣ መጠበቅ አለበት። ከፈራ ዘይቅር በቃ ካልመጡ ካልነኩን አንነካቸው፣ በሰላም ይኖሩ። ግን የሚዋጉን ከሆኑ እኔ ሳልጠፋ ቤተ ክርስቲያን አትጠፋም፣ እኔ ሳልሞት ቤተ ክርስቲያን አትሞትም ብሎ ራሱን የሚሰዋላት ሰው ትፈልጋለች። እና ብዙ ጥቅሶችን መጥቀስ ይቻላል። ሐዋርያት እንዲህ እያደረጉ ነው። የሚያምነውን ልጅነት ያሳድሩበታል፣ መንፈስ ቅዱስ ያሳድሩበታል፣ ልጅነት ያሰጡታል። የማያምነውን በሌጌዮን ይነጹታል ይላል፣ በነፋስ አውታር ይሰቅሉታል ይላል። እና የአባቶቻችን አስተምሮም ከዛ የሚፋለስ አይደለም። ብዙ ታሪኮችን ማንበብ መመርመር እንጂ የጥቅስ ሕገ ትሩፋት ለሚለው እንጂ በርት የመጣውን ቅን ፍርድ ነው። ርት ፍትህ ማለት ደግሞ ትክክለኛ ፍርድ አላት ቤተክርስቲያን። ደግሞ በመጣበት መመለስና ማስቀረት ስለሆነ እሱን መገንዘብ ያስፈልጋል ነው። ይበቃኛል።
እሺ መምህራኖቻችንን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በሚገባ ተመልሷል። ያው ስለማይጨበጨብ ነው እንጂ ያው በጭብጨባ ይገለጽ ነበረ። መልሱ አሁን ላለው ወቅታዊ ጉዳይ ትክክለኛው ምላሽ መምህራኖቹ የሰጡት ነው። ስለዚህ መምህራኖቻችንን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አባታችን ማስተካከያ አድርግ፣ ስሜን ትክክል አልጠራህም ብለውኛል። እኔ አባ ተክለ ሐዋርያ ነበር ያልኩት፣ አባ ወልደ ሐዋርያ ናቸው። ይቅርታ ይደረግልኝ ብያለሁ።